ሰላም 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 ለእናንተ ይሁን። በጌታ በኢየሱስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እህቶቼና ወንድሞቼ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ሁሉ ነገር መልካም ነው። በወጀብም በአውሎ ንፋስም በሁሉም የሚረዳን ከእኛ ጋር የሆነ የሚደግፈን እግዚአብሔር ስሙ ይባረክ። ነገሮች ባይስማሙ፣ ሁኔታዎች ባይስተካከሉ፣ እግዚአብሔር ግን በዙፋኑ ላይ ነው። እግዚአብሔርም መልካም ነው። እግዚአብሔርም በሱም የምትታመን ነፍስ መልካም ይሆንላታል፣ አንድም አይጎልባትም። እግዚአብሔር ስሙ ይባረክ። ዛሬ አንድ ጥያቄ፣ ያው ዛሬ ጥናታችን ምሳሌ 30 እንቀጥላለን አሁን ማለት ነው። ግን ከዛ በፊት አንድ ጥያቄ ቀረበልኝ ስላለ ካሁን በፊትም በተደጋጋሚ መጥቶልኝ በየቦታውም ተነስቶ እየሰማሁት መልስ በሚገባ አልሰጠሁበትም። ግን እጥር ያለ መልስ ዛሬ እሰጣለሁ። እግዚአብሔር ይመስገን። ይህም ደግሞ በሙስሊም ወገኖቻችን ዙሪያ ነው። ሙስሊም ወገኖቻችን በመጽሐፍ ቅዱስ ዙሪያ ያቀረቡትን ሐሳብ በሚመለከት ነው። ያላቸውን አመለካከት ነው። ከነሱ ያለው የአመለካከት ሁኔታ ነው የማቀርበው። ጥያቄውን አንዲት እህት ነው እንግዲህ ዛሬ አንዲት እህት ጥያቄ ከሙስሊሞች ቀርቦላት ያንን ጥያቄ ወደ እኔ አቅርበዋለች። ሁለት ነው ጥያቄዎች፣ ሁለት ናቸው ብል ይሻላል። አንደኛው ኢየሱስ እግዚአብሔርን አምላኬ ብሎ ይጠራዋል። ኢየሱስ አምላክ አለው። አምላክ ካለው እንዴት አምላክ ሊሆን ይችላል ነው። ኢየሱስ ራሱ ተናግሯል። ሐዋርያ ጳውሎስ ተናግሯል። በተለያየ ቦታ በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ እግዚአብሔርን አምላኬ ነው ብሎ ኤላይ ኤላይ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ አለ። እንዴ አምላክ ያለውን ሰው እንዴት አምላክ ብላችሁ እናንተ ክርስቲያኖች አምላክ እንዴት ትሉታላችሁ? እንዴት አምላክ ብላችሁ ታመልኩታላችሁ? እንዴ አምላክ አለኝ እያለ እናንተ ግን እሱን አምላክ ታረጉታላችሁ። ስለዚህ እንዴት በምን ስሌት ነው እኛ ኢየሱስን አምላክ ያልነበት ምክንያት? ኢየሱስ አምላክ አለኝ ካለ እኛ በምን ብድግ ብለን ኢየሱስ አንተ no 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 አንተ አምላክ ነህ እንጂ አምላክ አለኝ አትበል እያልን ነው ወይስ እንዴት ነው? አንደኛው ጥያቄ ይሄ ነው። አነባለሁ ሁለት ቦታ ላይ። ሁለተኛው ጥያቄ ኢየሱስ በምድር በነበረበት ጊዜ አምላክ ነበረ ወይ? ኢየሱስ በምድር ላይ በነበረበት ጊዜ ራሱ አምላክ ነበረ ወይ? እሱ ራሱ አምላክ ነበረ ወይ? ለዚህ ትልቅ ማብራሪያ እንፈልጋለን ብለዋል ሙስሊሞች ወገኖቻችን። እና ከምን ተነስታችሁ ነው ኢየሱስን አምላክ ብላችሁ ልትጠሩ የቻላችሁ? ኢየሱስስ በዚህ በነበረበት በምድር ላይ በነበረበት ጊዜ አምላክ ነበረ ወይ? እሱ አምላክ ነበረ ወይ ወይስ አልነበረም? ማብራሪያ ስጡኝ የሚል ነው። እንዴት ነው የምትመልሱት ይህን ጥያቄ? እንደዚህ አይነት ጥያቄ እንደ ሳር ቅጠሉ ነው። በተለይ የእግዚአብሔርን የክርስቶስን አምላክነት አምላክ ነው ብለን እኛ አምላክ መሆኑን የሚፈታተኑ ብዙ ነገሮች አሉ። በመጽሐፍ ቅዱስ ላይ የቀረቡ ሰዎች መጽሐፍ ቅዱስን እንደዛ አድርገው በመረዳታቸው አስቸጋሪ የሆኑ ነገሮች አሉ። እንዴት ነው እኛ መልስ የምንሰጠው? እነሱ ናቸው ወይስ እኛ ነን? ከሁለታችን አንዳችን ስህተተኛ ነን፣ ወይም ሙስሊም ወገኖቻችን ስህተተኛ ናቸው፣ ወይም ደግሞ እኔ እና እናንተ ክርስቶስን አምላክ ነው ብለን ምንጠራ ስህተተኞች ነን። ከሁለቱ አንዱ ስህተት አለበት ማለት ነው። ስለዚህ በመጽሐፍ ቅዱስ እንመርምረውና እንየው። ምንድን ነው? ለምንድን ነው? እንዴት ነው? እንግዲህ ሁለቱን የመጀመሪያውን ጥቅሱን የእነሱ የጠቀሰላትን ጥቅስ ሁለት ቦታ ላይ ያለውን አነባለሁ። ከዛ በኋላ ወደ ሐሳብ ይሄዳለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን? የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን? የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። እውነት ነው አይደለም? እውነት ነው። እውነት ነው። እውነት ነው። ኤፌሶን 1 ከቁጥር 3፣ ቁጥር 3 እና 4፣ ኤፌሶን 1 ቁጥር 3 እና 4ን፣ ሁለተኛ ደግሞ የዮሐንስ ወንጌል 20:17፣ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂደሽ፣ ወደ ማን? ወደ ወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ማን ነው ይሄን ያለው? ጌታ ኢየሱስ፣ ጌታ ኢየሱስ ክርስቶስ። ተመልከቱ። ኢየሱስም ገና ወደ አባቴ አላረግኩምና፣ ወደ ማን? ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሂደሽ፣ ወደ ወንድሞቼ ሄዶሽ። ኢየሱስ ወንድሞቼ እነማን ናቸው ወንድሞቹ? ወደ ወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪ። እንዴ ኢየሱስ እንዲህ ካለ እናንተ ምንድን ነው ነው የሙስሊሞች ወገኖች ጥያቄ። በብዙውን ቦታ ሙስሊሞች ይህንን ነው የሚያነሱት። ብዙውን ቦታ ከሙስሊሞች የሚቀርበው ይሄ ነው። ስለዚህ ምንድን ነው መጽሐፍ የሚለው ነው? ስህተቱ የት ላይ ነው? ስህተት አለው? ኢየሱስ ይህን በማለቱ ስህተት ነው? ኢየሱስ አምላክ አለኝ ሲል ምን ማለቱ ነው? እንግዲህ ይህ ከምን የተነሳ ነው? አንደኛ መጽሐፍ ቅዱስን ሰዎች እንዴት ነው የሚረዱት? አንድ ጥቅስ ወስዶ አይደለም፣ ሁለት ጥቅስ፣ ሶስት ጥቅስ ተወስዶ አይደለም የሚረዳው ወገኖች። መጽሐፍ ቅዱስን በምናጠናበት ጊዜ የአይሁዶች ችግር እንደዛ ነው። የወደቁት የተሰበሩት ሙስሊሞች አሁንም ሙስሊም ወገኖች የሚሄዱት አሁን ልክ አይሁዶች በተራመዱባት እርምጃ ነው። በአይሁዶች መንገድ ነው የሚሄዱት። ኢሳይያስ እንደሚለው እንጸልይ፣ ጌታ እንዲያስተምር። እግዚአብሔር አምላካችንና አባታችን እናመሰግንሃለን። አንተ የዘላለም ጌታ የዘላለም ንጉሥ እግዚአብሔር ሆይ በነገር ሁሉ የረዳህን፣ የባረከን፣ ያገዝከን፣ መከናወንም ያደረክልን ክብር ላንተ ይሁን። አሁንም እግዚአብሔር ሆይ በምድር ዙሪያ ያሉትን ቅዱሳን ልጆችንና እኔን መንፈሳዊ ዓይኖቻችን ከፍተህ ጥልቅ የሆነውን እውቀትን፣ ጥበብህን፣ ማስተዋልን እንድትሰጠን በክርስቶስ ኢየሱስ ስም ጸልያለሁ። አሁንም ኃጢአታችን ይቅር በለን፣ በደላችን ይቅር በለን፣ ነውራችን ይቅር በለን። ነገር ግን በክርስቶስ ደም አጥበህ እግዚአብሔር ሆይ ሕሊናችን አጽንተህ እግዚአብሔር ሆይ አጥበህ ቀድሰህ በቃልህ ደግሞ እንድትጎበኘን እጸልያለሁ። ከአንተም ተምረን ወደ አንተ እንድንቀርብ እርዳን። ጽዮን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንደተባለው ተምረንም ደግሞ ሰላማችን እንዲበዛ እጸልያለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ ይባረክ። ስለዚህ መጽሐፍ ቅዱስ የራሱ መጽሐፍ ነው። መጽሐፍ ቅዱስን በምንም መጽሐፍ በአባቶቻችን ባሉ በሚሉት መጽሐፍ እኛ ልናጠናው አንችልም። መጽሐፍ ቅዱስን በምንም መጽሐፍ ከምንም መጽሐፍ ጋር እንትን አንልም። መጽሐፍ ቅዱስን የምድር የዘመኑ ፈላስፋዎች፣ የስነ መለኮት አስተማሪዎች እንደዛ በሚሉት አይደለም የምናጠነው። መጽሐፍ ቅዱስን ራሱን በራሱ ነው የምናጠነው። መጽሐፍ ቅዱስን ስናጠና፣ ወደ እግዚአብሔር ቃል ስናጠና ቁርአንን ይዘን አናጠናው፣ ሐዲትን ይዘን አናጠናው፣ ሱናን ይዘን አናጠናው። ወይም ደግሞ የአዋልድ መጽሐፍትን አባቶቻችን በኦርቶዶክስ ያዘጋጁትን የአዋልድ መጽሐፍትን ወይም የካቶሊክን መጽሐፍትን ወይም የግሪክ ፈላስፋዎችን መጽሐፍትን ወይም የህንዱ መጽሐፍትን ወይም ደግሞ የቡዲስት መጽሐፎች ቡዲስት ወገኖቻችን ያዘጋጁትን የዛን መጽሐፍ ይዘን ልናጠናው አንችልም። አይጠናም። ትልቁ ችግር ይሄ ነው። መጽሐፍ ቅዱስን ራሱን በራሱ ነው የምናጠናው። ወደ መጽሐፍ ቅዱስ የሚመጣ ሰው መጽሐፍ ቅዱስን በራሱ ራሱን በራሱ ለማጥናት የተዘጋጀ መሆን አለበት። ብዙውን ጊዜ እኔ የምናገረው ምንድን ነው? በእግዚአብሔር ቃል ነው። የእግዚአብሔርን ቃል የምናጠናው በእግዚአብሔር ቃል ነው። በራሱ ራሱ ግራመር አለው። ግራመር ነው የራሱ የሰዋሰው መጽሐፍ ራሱ እዛው ነው። ቃሉን በቃሉ በውስጥ የያዘውን በ context ያለውን ወይም ደግሞ በአቅርቦት ያለውን ትርጉም ተረድተን ከዘፍጥረት እስከ ራእይ ያለውን ወስደን እግዚአብሔር አምላካችን ምንድን ነው ለማለት የሚፈልገው፣ እግዚአብሔር አምላካችን ምንድን ነው ለማለት የሚፈልገው ብለን ያን ጥያቄ ስንጠይቅ ነው ወደ እንትን ምንገባው፣ ወደ እግዚአብሔር ጥበብ፣ ወደ እግዚአብሔር ማስተዋል፣ ወደ እግዚአብሔር ቃል መግባት መረዳት የምንችለው እንጂ እንዲሁ ለምሳሌ መጽሐፈን ምሳሌን እያጠናን ነው ያለን። ሰዎች አሜሪካውያን፣ እንግሊዛውያን፣ ምንም ክርስቲያን፣ አብዛኛው ክርስቲያን የሞራል መጽሐፍ ነው። ምሳሌ ማለት የሞራል ነው። እንደዚህ ሁነህ ኑር፣ እንደዚህ ሁነህ ኑር፣ እንደዚህ እንደዚህ በል፣ ይህን ይህን አድርግ፣ ይህን ይህን አታድርግ ብሎ እግዚአብሔር ያስተማረበት የምንኖርበት ነው። በተለይም የሚገርመኝ በምዕራቡ ዓለም በአንድ ወር 31 እንትኖች አሉት፣ 31 ቀናት አለው አብዛኛዎቹ ማለት ነው። ስለዚህ 31 ምዕራፍ አለው ምሳሌ። በየቀኑ አንዳንድ ምዕራፍ ይነበባል። ለምንድን ነው ከመጽሐፍት ሁሉ በጣም የሚነበበው በምዕራቡ ዓለም መጽሐፈ ምሳሌ ነው? ለምንድን ነው? እግዚአብሔር እንዲሁ ናችሁ ኑሩ ስላለን ነው። ይሄ በቃ የተሰጠን በቃ እንዴት ሆነ መውጣት፣ እንዴት ሆነ መግባት፣ እንዴት ሆነ ማደር፣ እንዴት ሆነ መነሳት፣ እንዴት ሆነ እንትን ማለት እንዳለብህ የሚያስተምር ነው ብለው 31ዱንም በእያንዳንዱ ምዕራፍ በቀን ይነበባል። በኢትዮጵያ ሄድን እንደሆነ ብዙውን ጊዜ የሚነበበው ደግሞ መዝሙረ ዳዊት ነው። የግዕዙ አለ። ያንንን ቤትም ቦታ የሚነገረው እንትን የሚለው መዝሙረ ዳዊት ነው። ምን መዝሙር ነው። ስለዚህ ሰዎች የሚፈልጉትን ከዚህ አንጻር ነው ብለው ያነቡታል። በእውነት መጽሐፈ ምሳሌ ግን እንዴት ሆነን እኛ መኖር ስለ ምድራዊ ሞራል ነው የሚያስተምረን ወይስ ሰማያዊ ትርጉም አለው? እየተረዳን ያለ ነው። እንዴ አረጋ፣ ይህን ብላ፣ ያንን ብላ፣ በዚህ ግባ፣ በዚህ ውጣ፣ ይህንን አድርግ፣ እንዲህ በል፣ ሞራልህን እንደዚህ አድርግ፣ እንደዛ ነው የሚያስተምረኝ ወይስ ውስጥ ያለው ክርስቶስን የሚያሳይ፣ የኔን ማንነት የሚያሳይ፣ የእግዚአብሔርን ማንነት የሚያሳይ፣ የቤተ ክርስቲያንን ማንነት የሚያሳይ፣ በአካባቢ ያለውን ደግሞ ያንንን ለማጥመድ የተሰለፈውን ጠላት ማን እንደሆነ የሚያሳይ መጽሐፍ እንጂ ዝም ብሎ እንደዛ አይደለም። እያጠናን ያለነ ያን ነው። ግን ሰዎች እንደሚፈልጉት ያጠኑታል። እኛስ እንዴት ነው? ስለዚህ እኛ መጽሐፍ ቅዱስን ማየት ያለብን በራሱ በመጽሐፍ ቅዱስ ነው። ለዚህ ነው አይሁዶች የሳቱት፣ ሙስሊሞች የሳቱት ከዚህ ነው። ብዙውን ጊዜ የምጠቅሰው ኢሳይያስ 28 ላይ ቁጥር 13 ላይ ስለዚህ ሄደው ቀደም ብሎ ያለውን 10 ቁጥር 10 ያለውን ቁጥር 9 እውቀትን ለማን ያስተምረዋል? ወይስ ወሬ ይላል አማርኛው፣ ትምህርት ማስተዋልን ለማን ይሰጣል? ወተትን ለተዉ ወይስ ጡትን ለጣሉ አይደለምን? እግዚአብሔር የሚያስተምራቸው ወተትን ከቃሉ ወተት የቃሉን ወተት ተመኙ። ነገር ግን በዛ አንኖርም። በቃሉ ወተት አይደለም፣ ማለፍ አለብን። ከወተት የበሰለውን መብላት አለብን። ሁልጊዜ ወተት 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 ሕፃን ነው። በእምነት የበለጸገ ያደገ አይደለም ነው የሚለው። ስለዚህ ማደግ ያስፈልጋል። ቁጥር 10 ላይ ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው። 13 ስለዚህ ሂደው ወደ ኋላ እንዲወድቁ እንዲሰበሩም ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው እና ራሱ ስርዓት በስርዓት የተሞላ ነው። እንዴት ነው ስርዓቱ? እንዴት አድርገን እንደምናጠናው፣ እንዴት አድርገን ወደ መጽሐፍ ቅዱስ እንደምንቀርብ፣ መጽሐፍ ቅዱስን እንዴት እንደምናጠናው፣ መጀመሪያ ከመጽሐፍ ቅዱስን ከማጥናታችን በፊት እንዴት ነው የምናጠናው የሚለውን ማወቅ ያስፈልጋል። ለዚህ ነው ዛሬ እነ ኦባማ ተነስተው መጽሐፍ ቅዱስ አይን ስለ አይን ይላል፣ እንዴ ነው የምንከተለው ይላል። አይልም መጽሐፍ ቅዱስ አይን ስለ አይን ብሎ አይ ያን በብሉይ ኪዳን እንደዛ አለ፣ እንደዛ አለ። ለምንድን ነው ያን ያለው እግዚአብሔር? ለምሳሌ መጽሐፍ ቅዱስ ሂዱ፣ ውጡ፣ ግደሉ፣ እነዚህን አሞራውያን እነዚህን ግደሉ፣ እኛ እንገላለን አልተባለም። አሁን ግን አትግደሉ። ለምንድን ነው ያ? ያ ራሱ ትርጉም አለው። ለምንድን ነው የእግዚአብሔር ምንድን ነው መጽሐፍ የሚለው? ሰውን በእግዚአብሔር ምሳሌ ተፈጥሯልና ሰውን የሚገል ሁሉ በቃ የእግዚአብሔር ጠላት ነው። ነገር ግን ደግሞ እግዚአብሔር ግደሉ ብሎ ኃጢአተኞች ልጆቻቸውን እያረዱ መስዋዕት እያረጉ በልጆቻቸው ጭስ በሕፃኖቻቸው ጭስ ለአምላኮቻቸው እየሰው ለነበሩ እነሱን ደግሞ አጥፏቸው ብሎ እግዚአብሔር አዘዘ። ፍጹም አጥፏቸው። እነዚህ ልጆቻ እንዲያውም የእስራኤል ነገስታት ራሳቸው ምን አደረጉ? ልጆቻቸውን በእሳት ያሳልፉ ነበር። የበኩር ልጆቻቸውን ለሞሌክ እና ለአስታሮት ለሌሎችም በእሳት ያሳልፉ ነበር፣ ያቃጥሏቸው ነበር ማለት ነው። እንደ ዕጣን ያነዷቸው ነበር። በዛ ትውልድ ላይ እግዚአብሔር በቃ የኃጢአታቸው ጽዋ ሞልቷልና አጥፏቸዋል። አብርሃምን ሲነግረው የአሞራውያን ጽዋ እስኪሞላ ድረስ ልጆችህ ባሪያ ይሆናሉ ይላል። ምናቸው እስኪሞላ? ጽዋቸው እስኪሞላ። እነሱ የእኛ ምሳሌዎች ናቸው። እኛ ደግሞ ጽዋችን ሲሞላ የእግዚአብሔር እሳት ይመጣል። ያ ነው እግዚአብሔር ፎቶኮፒ ነው። በሎጥ ዘመን እንደነበረው በሰው ልጅ መምጣት ኮፒ ነው። በሎጥ ምን ነበር? የረከሱ እግዚአብሔርንም እንኳን ካልተገናኘ ነው የእግዚአብሔርን መልአክ እንደ ሴት ካልተገናኘ ናቸው ብለው የተነሱ የረከሱ ትውልዶች እንደ አሜሪካ፣ እንደ እንግሊዝ፣ እንደ ፈረንሳይ፣ እንዳሁኑ እንደ ዓለም የረከሱ የገሙ። አሁን ደግሞ ያው ዘመናችን ያው ነው። የእግዚአብሔር እሳት ይመጣል። አሁን የሰዶም የ experiment ቦታ ናት። እግዚአብሔር experiment ኡን የሰራበት እኛ ሊመጣ ላለው ለትምህርት የተጻፈ ነው። ስለዚህ እግዚአብሔርን ቃል በምናጠናበት ጊዜ ማስተዋል ያስፈልጋል። ጥቅስ ይዘን አይደለም የምንሮጠው። እስቲ እንግዲህ ወደ ጥያቄው ልሂድና መልስ ለመስጠት አሁን ልዘጋጅ። ብዙ ይህን ካልኩ ምንድን ነው ማለት የምንችለው? ምንድን ነው ማለት ያለብን? እግዚአብሔር ስሙ ይባረክ። እንግዲህ መጽሐፍ ምን ይላል? እግዚአብሔር ኢየሱስን አምላኬ ይለዋል። አብ ወልድን አምላኬ ይለዋል። አብ ወልድን፣ አዎ፣ ወልድ አብን አምላኬ ይለዋል። መንፈስ ቅዱስ የክርስቶስ ነው። የክርስቶስ መንፈስ፣ መንፈስ ቅዱስ የክርስቶስ መንፈስ ተብሎ ይጠራል። ለምን እንደዛ ነው? አንዱ ለአንዱ ቅዱስ ቅዱስ ነው እንጂ የሚለው እኔ ቅዱስ ነኝ ብሎ ራሱን አይደለም የሚያነሳው። አንዱ ለአንዱ ቅዱስ ቅዱስ ይላል ነው የሚለው መጽሐፍ። አንዱ ለአንዱ፣ አንዱ ለአንዱ ቅዱስ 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 ነው የሚለው። ስለዚህ አብ ወልድን ለማክበር ነው የሚጥረው። ወልድ አብን ለማክበር ነው የሚጥረው። ወልድ መንፈስ ቅዱስን ይታዘዛል፣ ያከብራል።
ወልድ ጌታ ኢየሱስ አብን ይታዘዛል፣ ያከብራል። አብ ደግሞ ወልድን ያከብራል። መጽሐፍ እንደዚህ ነው መጽሐፍ የሚለው። እንዴ ታዲያ እንዴት ሮሜ ላይ ሮሜ 8:9 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው የእግዚአብሔር መንፈስ ቅዱስ የማን? የክርስቶስ ነው። ክርስቶስም የመንፈስ ቅዱስ ነው። መንፈስ ቅዱስም የክርስቶስ ነው። ክርስቶስም የአብ ነው። አብም የክርስቶስ ነው። አብ የኔ ነው፣ በእኔ እንዳለ ነው የሚለው። በቃ እንደዚህ ነው የሥላሴ፣ እንደዚህ ነው አስተምሮቱ። መጽሐፍ የሚያስተምረው እንደዚህ ነው። ለዚህ ነው መጽሐፍ የሚናገረው ክርስቶስ እንዲህ አለ፣ ሌላውንም ማየት አለብህ። እንዴ ያን ብቻ አይደለም ማየት ያለብህ፣ ሌላውንም ጠለቅ ብለህ ማየት ያስፈልጋል፣ መመርመር ያስፈልጋል። እናንተ ግን የእግዚአብሔር መንፈስ የአብ መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የአብ መንፈስ በእናንተ ዘንድ ቢኖር በምን አይደላችሁ? በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ፣ የአብ መንፈስ አለ፣ የክርስቶስ መንፈስ ለምን የእግዚአብሔር መንፈስ አለው? የክርስቶስ መንፈስ ለምንድን ነው? አብንም ወልድንም በመንፈስ ቅዱስ ጋር ያላቸውን ግንኙነት ነው የሚነግረን። መንፈስ ቅዱስ የአብ ነው። መንፈስ ቅዱስ የክርስቶስ ነው። ክርስቶስ የአብ ነው። አብ የክርስቶስ ነው። አንድ ነው። እንደዚህ ነው እንጂ ኧረ እንዲያው ኢየሱስ እንደዛ ካለማ አንድ ጥቅስ አይደለም የምንወስደው ወገኖች፣ እንደዛ አይደለም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። ሮሜ 8:9።